ውድ የዳና ቤተሰቦች፣ ሻሞ ቲዩብ ላይ በመግባት subscribe በማድረግ የሁልጊዜ የሳምንቱ ፕሮግራሞቻችንን ማግኘት ትችላላችሁ ብለናል ወዳጆቻችን።
ዳና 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 yeah. ዳና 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 yeah. ዳን ዳን ዳና ዳና ዳና።
ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ ውድ አድማጮቻችን፣ ይሄ ዳና ኮኔክሽን ነው። ያለ ስስት ያለ ገደብ በሚሊዮኖች የምንደመጥበት በጣም የሚገርም ቀን የምናሳልፍበት ልዩ ሰዓታችን ነው። አብራችሁን ሁኑ ወዳጆቻችን። ሳቅ ለእናንተ፣ ደስታ ለእናንተ፣ ጤና ለእናንተ ይሁን ብለናል። ዳና ኮኔክሽንን ከማድመጣችሁ በፊት እባካችሁ በዳና ጂም አሟሙቁልን ወዳጆቻችን። እንመለሳለን። ቤቲ ቢዩቲ ለአንድ አፍታ ማሟሟቂያውን ከፍ አድርግልን። አድማጮቻችን እናሟሙቃለን። ሳያሟሙቁ በሳቅ ለበርካታ ነገሮች ያጋልጣል። ለመንጋጋ ቆልፍ፣ ለጥርስ ፍንጭት፣ ለአፍ ወለምታ፣ ለምላስ ቁርጥማት ያጋልጣልና መተዳደሪያችን የእርሶ ሳቅ ነውና ጥርሶን እባክዎ በአግባቡ ይጠብቁ። እናሟሙቃለን ከዳና ኮኔክሽን ጋር። እስቲ class ያለው በክላሱ፣ ትራስ ያለው በትራሱ፣ ምላስ ያለውን በምላሱ ተመችቶት ይደር ይላል ዳና ራሱ። ወዳጆቻችን በዳና ጂም አሟሙቀን ተመልሰናል። ካለች ቤቲ ካለች ድርሹ ሀዘን ይጠፋል ድራሹ።
ቤት አባቱ ዛሬ ድርሹ በርገር ናት። ቴክኒሻኗን ቤቲ፣ ከጎን ያለችው ቤቲ፣ መሀል ላይ ድርሹ ድፎ ዳቦ።
ወይኔ Wow! አድማጮቻችን በጣም ቆንጆ ጊዜ እናሳልፋለን። ጊዜ ህይወት ነው ወዳጆቻችን። እያንዳንዷን ቀን በትክክል ተጠቀሟት እያለን ነው የምንገኘው። ከኛ ጋር ስላላችሁ ቆንጆ ጊዜ። ከመጥፎ ቀን ይልቅ መጥፎ ሰው ይከብዳል አይደል እንዴ ቤትዬ?
በጣም መጥፎ ፊት ራሱ ይከብዳል። እኔ አልችልም።
አደለ?
አዎ፣ ይደክመኛል።
አዎ፣ ወይኔ። አንዳንድ ፊት
ሂረር አልወድም እላለሁ እኮ እዛው ነው በቃ በጣም ነው የሚጨንቀኝ።
ለዛ ወዳጆቻችን የአእምሮ ሰላማችንን ማንም እንዳይጎዳው ሊያደርግ የሚያስችል ጥንካሬ ሊኖረን ይገባል።
ራሳችንን የምንጠብቀው ሰላማችንን፣ ደስታችንን፣ የደስታችንና የሰላማችን ወታደር መሆን አለብን።
ልክ ነው። አዎ፣ ወታደር ነን እኛ።
እስቲ እናውራ ደግሞ።
እሺ።
ያው ስለ ሽልማቱ ብዙ ነገር እየተባለ ነው። በጣም ደስ ብሎናል። እንኳን ደስ ያሉት ጠቅላይ ሚኒስትራችን፣ የኢትዮጵያችንም ኩራት ነው እና በጣም ደስ ይላል እና
እውነት ነው። አንዳንዱ award ሲያሰጠን አንዳንዱ እያዋረደን ነው
አስካልዬ ብላለች። እናንተ award ኡን እንጂ እሳቸውማ award ይዘው ይመጣሉ። አንዱ የተሸወደውን ሰምተሻል እንዴ? ጠቅላይ ሚኒስትር ምን ፊልም ላይ ሰርተው ነው ያሰሩ ፊልም አለን?
ይመቸው።
ድፍረት ነው።
Mission Impossible ነው አትይውም ነበር? የባሰ ግራ ታጋቢያለሽ።
የባሰ ነው። እሱ ፊልም ተሸለመ ማለት ነው ይላል። እና ፍቅረኛዋ የቻይና ነጋዴ ነው። ቻይና ዱባይ ምናምን ይመላለሳል እና ትደውልለታለች እዛው ቻይና ሆኖ ማለት ነው። ወይኔ ፍቅርዬ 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 honey ሰማ surprise ምንድን ነው ደግሞ?
Honey.
ምን ልታረግ ምንድን ነው ጉዱ? በጣም ጉረኛ ነው፣ በጣም ጉረኛ ነው። እና እኔ ያላስመጣሁት እቃ የለም ምናምን ነፍሱ ሁሉ አስመጥቶ ያከፋፈለ ነው የሚመስለው ባልየው። በጣም ጉረኛ ነው። እና okay ያለ Prime Minister ኣችን ዶክተር አብይ ኖቤል ይዞልን መጣ። ሰምተኛል honey፣ ኖቤል ይዞልን መጣ። እሱ ማለት ነው። ይገርማል። ቆይ ቆይ ኖቤል እኔ እኮ እሱ ነገር ብዙ አያተርፍም ብዬ እንጂ ቀድሜ ላመጣ ነበር።
ወይኔ የኔ ቀዳዳ።
ቀድሜ አምጥቼ ላከፋፍለው ነበር። ኖቤል ያተርፋል ማለት ነው። አሁን አዲስ አበባ ላይ በደንብ
ወይኔ
ሁሉንም አስመጣለሁ ብሎ ነው የሚያስበው። ታዲያ ያስመጪ ነገር ከተነሳ አንምረው ምችን ጨዋታ እንትን ሁልጊዜ አስመጪ ነው አስካልዬ ትሰማለች እና የሆነ እሷ የምታሳድገው ልጅ አለ ምናምን የእሱ ጓደኛ ነው፣ አጎቴ አስመጪ ነው ይላል።
My God.
እና አጎቴ አስመጪ ነው፣ አጎቴ ያስመጣልኛል፣ አጎቴ ምናምን። ቆይ የአጎት እንደው ታስመጣ እንትን እኮ ይሄ የእኔ ልጅ እያስቸገረኝ ነው፣ flat screen ቴሌቪዥን እሱ ጥሩ ነው ተብሏል። ደህና አድርጎ ሰውንም ሰፋ አድርጎ ያሳያል። እንደው እሱን ቢያስመጣልን ምን አለ? እሱ እኮ እንትን ከሌላ ሀገር አይደለም የሚያስመጣው፣ ከክፍለ ሀገር በሶ ነው የሚያስመጣው። ከዛ አስካሊ ከክፍለ ሀገር በሶ ታዲያ ይሄ ምን አስመጪ ነው? አስፈጪ ነው።
አስፈጪ አስፈጪና አስመጪን መለየት አለብን። ይለይ ይለይ ይለይ።
ይሄኛውም እኮ አስፈጪ ነው። አስፈጪ ነገር ያተርፋል።
አስፈጪ ነው። የኖቤሉ አስፈጪ ነው።
በጣም።
Wow፣ እናመሰግናለን ወዳጆቻችን። በመላው ዓለም እየተደመጠ ነው የምንገኘው። ኮሜዲያን ቤቲ ዋኖስ
የደስታችሁ ጠበቃና ዋስ።
አለቀ። ድሹ ዳና አለው። ቤቲ ከኛ ጋር ትዘልቃለች። ቴክኒኩን እያቀላጠፈች።
በአጠቃላይ Beauty ባለባበስ quality, quality plus quality be personality. My name is ቤቲ።
ቤቲ ራፕ አንዳንዴ እኮ በነገራችን ላይ ከኒኪ ሚናጅ ጋር የሚያመሳስላችሁ ብዙ ነገር
ራፕ በጣም። ከማልመሳስ ሜሪ ጄ ብሌጅ ይሉኛል።
ሜሪ ጄ ብላይጄ።
እኮ እህቴ ነሽ ብለው ቢወስዱኝ ምናምን።
እውነት ነው። ከሜሪ ጄ ጋር አዎ ቤቲ።
ያ ነግሬሻለሁ። ኮሜዲውን በእጇ አይነካችው ነው። ያሳቅሽኝ፣ ያሳቅሽኝ፣ ያሳቅሽኝ እሷ መሰልሽኝ።
ወይኔ እናመሰግናለን ወዳጆቻችን። ቆንጆ ወይኔ አሟሙቀናል አይደለ?
እኛ ግለናል እንግዲህ።
እናመሰግናለን። Attention, attention.
ለዳና ኮኔክሽን።
ድብርት አስወግዶ ስሜት የሚያነቃቃ ዳና ኮኔክሽን ነው። ከፍ ይበል ጨዋታ።
ድርሹዬ።
ወይዬ።
ሳቅሽ አምሯል ወይ?
አምሮበታል ወይ?
በጣም ልዩ ሆኗል።
ልዩ ሆኗል ወይ?
ከቤትዬ ጋር ትውያለሽ ወይ?
በደንብ ነው።
እንዲህ ነው በቃ።
እናመሰግናለን።
አስካልዬ ምን አለች መሰለሽ?
አስኪዬ እሺ።
ተሸለሙ እሳቸው እሰይ እሰይ እንኳን ተሸለሙ እሰይ እሰይ። ይኸውልሽ ቤቲ ስሚ፣ ዘንድሮ ነጋዴ ይሸለማል፣ እንደው ገበሬም ይሸለማል፣ ኢንቨስተር ይሸለማል፣ ጠቅላይ ሚኒስትር ይሸለማል። ይኸው ለሰራ ነው ለቀለደ ሽልማት የለም። ቀልድ ስራ ይመስላል።
ኧረ አስኪዬ ተይ ግን ተይ ተይ፣ እንደዚህ አይደለም ተይ ተይ።
እሷ እኮ ብዙ ናት። ባለፈው ላገባ ነው ዘፈነችው፣ ነግሬሻለሁ።
ዘፈነችው?
አዎ፣ ደፍራ።
ምን አለች?
እኔ ላገባ ነው ቤቴ ላገባ ነው። አስካልዬ በዚህ እድሜ እኔ ላገባ ነው። አስካልዬ ማንን ነው የምታገቢው? ኧረ ጉድ ነው። ትልቅ ሰው ነሽ እኮ ተይ ረፊ። ማን ይከለክለኛል? ላገባ ነው እኔ ላገባ ነው። ምኑን ነው ያሰጣሁት ብቅል አለ እሱ ያስገባ ነው።
እና ልታገባው ነው።
ልታገባ ነው ታዲያ።
በቃ።
እንደውም ለሶስተኛ ጊዜ ነው የምታስገባው።
ደስ ይላል። ወዳጆቻችን ሐዋሳ ደረስ ብላችሁ ብትመጡስ?
ውይ ማርዬ እንመጣለን። ማርዬ ቆይ የሰራኝን ጉድ እነግርሻለሁ።
ምን ሆነ?
አክቲቪስት ተብሎ ተይዞ አያሉትም።
ወይኔ ቤቲ ልጅ አክቲቪስት እንዴት ሆኖ?
ቆይ ልነግርሽ ነው። ይሄኔ ይሰማኛል። ምን እንደሆነ ታውቂያለሽ? እየተከታተሉት ነው እና ማን ነው በሱ በኩል መልእክት የሚያስተላልፈው ሁሉ ተብሎ ማለት ነው።
ወይኔ።
ምን ይላል ለጓደኛው፣ በቃ እዛው ሰልፉ ላይ እንነጋገራለን፣ ሰልፉ ላይ ነው የምናወራው ይልልሻል። ሳምንቱ ሙሉ ሰልፉ ላይ
አባቱ አረጋጋው፣ ሰልፉ ላይ እንነጋገራለን።
ሰልፉ ላይ ሰልፉ ላይ ምናምን፣ ሰልፊው ላይ ነው ሰልፉ ላይ ነው ምናምን። ከዛ በከፍተኛ ሁኔታ ተከታትለው ምናምን እኔ ራሱ ፈርቼ ምንድነው ተጠየቅኩኝ።
ወይኔ። እሺ።
ልጅ ሰልፉ ላይ ይላል፣ የማንን መልእክት እያስተላለፈ?
እሺ።
ከዛ ሲጠየቅ ማርዬ እኔ ሰልፉ ላይ ያልኩት ጓደኛዬ አራተኛ B ነው፣ እኔ ሶስተኛ C ስለሆንኩ መጨረሻው ሰልፍ ጎን ለጎን ያኔ ብቻ ነው የምንገናኘው። ስለዚህ በቃ ሰልፉ ላይ ስለ እግር ኳስ ጨዋታው እናወራለን ለማለት ፈልጌ ነው። እና ሰልፉ ላይ አይደል እንደምናወራው ሰልፉ ላይ።
ወይኔ ማርያ አክቲቪስቱ።
ስንጠብቅ ይሆናል ብለን አርቲስቱ ሆኖ አሳፈረኝ አክቲቪስቱ።
አክቲቪስቱ።
በእኔ የደረሰ አይደረስባችሁ።
ወይኔ ወይኔ ወዳጆቻችን፣ ቤቲ ቢዩቲ ደስታን ቢጋሩት እጥፍ ይሆናል፣ ሀዘንን ሲጋሩት ደግሞ ይቀንሳል። አይደል እንዴ ቤትዬ?
ይቀንሳል።
እንመራረቃለን። ደስታችሁ ይለምልም፣ ሀዘናችሁ ይጥፋ፣ በወጣ ይተካ ቤትዬ።
ልማታዊ ምርቃት ነው።
እውነት እውነት ነው።
ደስታችሁ ይለምልም። ነግሬሻለሁ አይደል?
ድፍን ድፍን ለኛ፣ ዝርዝር ለጓደኛ፣ ቮልስቫገን ለኛ፣ ቱርቦ ለሰራተኛ፣ የባንኩ ዘበኛ ሲተኛ ቁልፉ ለኛ። ጭራሽ እኛ።
እንዳይሰማ ምቀኛ። ዜና አለኝ ባክሽ።
እሺ።
እሺ፣ ዜና ዘና
እሺ።
አሉ አስባሉ ብለዋል እያሉ ነው። ያሉትን አሉ ብለን ሊሉ ያሰቡትንም አሉ ብለን የከተማዋን አሉባልታ እናቀርብላችኋለን። የዝግጅት ክፍላችን ተቀይሯል ዛሬ።
Okay, ሾላካ።
የዝግጅት ክፍላችን ታታሪና ጆሮ ቀሳሪ አይን ሰንቃሪ ጋዜጠኛ
ወይኔ እሺ ቤቲ።
ታትሮና ጆሮውን ቀስሮ አይኑን ሰንቅሮ ያመጣልንን ዜና እንዲህ እናደምጠዋለን። ወጣቷ የዩኒቨርሲቲ ተማሪ የከተማውን ከንቲባ በጣም ታዝቢያቸዋለሁ ብላለች።
ምነው?
አይዞሽ።
እሺ።
ምክንያቱም አለች ወጣቷ፣ ምክንያቱም አለች እየተዘባነነችና እየተመናኘች ወገቧን እየነቀነቀች እንዲሁም ዳሌዋን እያመናቀረች አለች ወጣቷ የዩኒቨርሲቲ ተማሪ፣ ለዘንድሮ የ elementary ተማሪዎች ዩኒፎርምና ደብተር በነፃ ሲያድሉ ከንቲባው ለእኛ የዩኒቨርሲቲ ተማሪዎች በእኩልነት ባለመበላለጥና በመደማመጥ ትምህርታችንን እንድንማር ምን አለ ከንቲባው human hair ቢያድሉን ብላለች።
እሺ። ወይኔ።
ባለጌ ናት።
ይሄንን human hair እንደ human face ቆጥረነዋል። ከባድ ጥያቄ ነው።
ከባድ ጥያቄ ነው አሉ የሰሙ ዜናውን የሰሙ ሰዎች እንዲህ አሉ። ለነገሩ አንቺ ዲግሪ ጭነሽ ሳይሆን human hair ጭነሽ ለመውጣት ነው ከዩኒቨርሲቲ።
ወይኔ ወዳጆቻችን፣ ቆንጆ ጊዜ ዳና ኮኔክሽን ነው። ሀይለ ሩት ሄደልኝ ሀዘን ጭንቀቴ።
ኃይሌ ሩት ከዚህ ዘፈን በፊት በጣም ሂድልኝ እኔ ልጄን ያለማመድኩት መሄድ የዛኔ ገና አንድ ዓመት ምናምን አልሞላውም ዘፈኑ ሲወጣና በዛ ዘፈን ነበር ሂድልኝ ማርዬ ለኔ ተስፋዬ ነው ወደኔ ምናምን በጣም ነው የምወደውና በዚህ ውስጥ ሁልጊዜ ኤልያስ መልካ ሁሌ ውስጣችን አለ።
ወይኔ። Okay. ወይኔ።
አንተ አልሞትክም። እሺ።
Yeah.
አዎ።
አዎ፣ እናመሰግናለን።
የኤልያስ መልካ ግጥምና ዜማ ነው፣ ቅንብሩም የሱ ነው።
Yeah.
2 ደቂቃ ናት ደግሞ ዘፈኑ አይገርምም?
ችጌ።
ዘፈን ነው ማስታወቂያ።
አዎ፣ አጭር ናት። በቃ ጥፍጥ ያለ ነገር አለቀ።
ኡፍ ጣፍጦን እስኪ እንስማው።
በቃ።
ሂድልኝ።
ሀዘን ጭንቀቴ ደስታዬና ወደኔ በሉት እስቲ ደስታችሁን ሳብ ሳብ ሀይለ ሩት ከፍ ይበል።
ችካና ሬጌ አንድ ላይ
ቺጌ። እና ይሄንን ሰማና አንዱ በቃ አንድ ሰሞን እንደዚህ ተለምዶ ነበር።
እሺ።
እኔ አዲስ ሙዚቃ እየሰራው ነው ቤቲ ምናምን አለ። ምንድን ነው ስል ሬሳ ነው የሚለው፣ ሬሳ አለ። ምንድን ነው ሬሳ ስል ሬጌና ሳልሳ። እንዲህ አይነት ቅልቅል።
ሬጌና ሳልሳ። አንተ አትነሳ። በነገራችን ላይ ሂድልኝ ሐዘን ጭንቀቴ ደስታዬና ወደኔ እያለ ነው። በነገራችን ላይ ራስን ለመለወጥ አካባቢህን ለውጥ መጀመሪያ ይባላል አይደል? እኔ እሺ፣ እሺ፣ ቅደሚ ቤቲ፣ አውቃለሁ።
ምን ልቅደምሽ? አውቃለሁ። ደስ ሲላት አሁን በእውቀት እንዲህ ብበልጥሽ እንዲህ ደስ አይልሽ።
እሺ ታላቄ።
ታናሽ።
እሺ።
እንትን ነው ትልቅነቴ የሙያና የመዋያ ነው፣ ሌላ ነገር
ሌላ ነገር አይደለም።
ሰውየው ምን ይሆናል መሰለሽ፣ በጣም ይሸታችኋል የሆነ ነገር። ምንድን ነው የሚሸተው ምናምን ይላሉ። በተኙበት ህፃናት በስንጥር ካካ ቀብተዋቸዋል አፍንጫቸው።
አይ ወይኔ!
ከዛ ሸተታችሁ፣ ከዛ ቤቱ ይሸታል፣ አልጋው ይሸታል፣ ሁሉም ነገር አጸዱ አጸዱ፣ ደጅ ወጡ፣ ይሸታል።
ደጁም ወይኔ!
አጸዱ፣ አልሆነም። ከዛ በአጠቃላይ ወጡን ዓለም ትሸታለች አሉ።
አሉ።
አፍንጫቸውን ስር ሳያጸዱት ማለት አካባቢሽን ስታጸጂ ነው መጀመሪያ ሁሉ ነገር ደስታም እንደዛ ነው።
ልክ ነው። Wow፣ ትክክለኛ አገላለጽ ነው። ብዙ ሰዎች ራሳቸውን ማሻሻል ደጋግመው ቢያስቡም ስለማሻሻል ራስን ለማሻሻል መሰረታዊ ነገር ግን እንዘነጋዋለን። ይሄም አካባቢን መለወጥ ነው። አካባቢያችን በአስተሳሰባችንና ውሳኔዎቻችን ላይ ቀጥተኛ ተጽዕኖ ያሳድራል እየተባለ ነው። ውሳኔና ሀሳባችን ደግሞ ነጋችንን ይወስነዋል፣ ነጋችንን ይሰራዋል። ስለዚህ በነጋችን ላይ ቀጥተኛ ተጽዕኖን የሚያሳድረው ከአካባቢያችንን ስንመለከትም ጭምር ነው። ስናስተውል ራሳችንን እንጠይቅ እስቲ። አብዛኛውን ጊዜያችንን በምንና ከማን ጋር እናሳልፋለን? የቅርብ የምንላቸው ሰዎች እነማን ናቸው? በዙሪያችን ያሉ ሰዎች ዝንባሌያቸውስ ምን ይመስላል? ምንድን ነው የሚያስደስታቸው? ከሰዎች ጋር ደጋግመን የምናወራው ስለምንድን ነው? እነኚህ ነገሮች ማጤን ያስፈልጋልና እነዚህንና መሰል ጥያቄዎችን ራሳችንን እንጠይቅ። ለጥያቄያችን የምናገኘው ምላሽ መልካም ካልሆነ ፈጥነን መንቃት አለብን።
አዎ፣ ማስተካከል አለብን።
አዎ፣ ምክንያቱም የተበላሸ አካባቢ ውስጥ ከሆንን ያለ ጥርጥር ነጋችን ይሰበርብናል አይደለ?
አዎ፣ በጣም።
ማንም ስኬትን የሚሻ ቢኖር አካባቢውን ሊያስተውል ይገባል። ማሻሻል ያለበትን ለማሻሻልም አይስነፍ እንላለን ወዳጆቻችን።
እንዲህ አካባቢያችንን ስናይ አሁን አንድነት ፓርክ ተከፍቷል።
አዎ።
በጣም ደስ የሚል ቦታ ነው እና ልጅቷ ወንድሟ ሁልጊዜ invitation ቪዛ የጉብኝት እልክልሻለሁ እያለ በጣም እንትን ብሎባታል። እና እንደው ተወው ተወው በቃ invitation ኑን ተወው እሺ፣ እንደውም እኔ order አስይዤልሃለሁ እዚህ ጭራሽ ልታስጎበኝኝ ሀገሬ እንደሽ አዎና አንድነት ፓርክ ይዤልሃለሁ ና እኔ ነኝ invitation የምሰጠው።
ተወው።
እና አካባቢያችንን ስናሳምር ነገራችንም ያምራል።
እንደዚህ ያምራል ወዳጆቻችን፣ እውነት ነው።
የተነሳው ነገር ላይ ማለት
የውስጤን ጨለማ በፈገግታ አድምቆ የልቤን ስብራት በጥርሴ ደብቆ ደስተኛ ያረገኝ መተከዜን ትቼ ኩርፊያዬን ሸኘሁት በዳና ተክቼ ያለን ነው። ተክተነዋል ወዳጆቻችን።
ተክተነዋል።
ቢሳካም ባይሳካም ትዕግስት ያስፈልጋል። ትዕግስት የደስታ ቁልፍ ስትሆን፣ ጥድፊያ ግን የሀዘን ቁልፍ ናት እየተባለ ነው። ስለዚህ ረጋ ሰከን ማለት ያስፈልጋል። እንደሚባለው የምንፈልገውን የምናገኘው ስለቀደምን ሳይሆን ስለተፈቀደ ነው።
ስለተፈቀደ ብቻ ነው።
አለቀ ደቀቀ። Wow ቤቲሾው
አስካልዬ አሁንም መቼም አትቦዝንም ታውቂያታለሽ።
ምን አለች ደግሞ? እሺ።
እና እንትን ሰፈር ውስጥ አንዱ ልጅ ነው እና እሷ ደጅ ላይ እየጠራረገች ነው። ይገርማል፣ የዘንድሮውን ኖቤል ዶክተር አብይ አሸነፈው እኮ ምናምን ስል፣ እሱም ደፋር ነው ልጄ እንደው ከዶክተር አብይ ጋር መወዳደሩ። እሱ ልጅ ግን አሁንም ይዋኛል አለች። እንዴማ ማን ነው? ሮቤል ነዋ። ሮቤል ዋናተኛው። ኖቤል ሲል ሮቤል ያላት መስሏል።
ሮቤል አላልክም? ሮቤል የበፊቱ አናተኛ ያኔ በቦርጩ ዓለም የተሳለቀብንን እሱን መስሏታል።
እናመሰግናለን ወዳጆቻችን። በነገራችን ላይ ኖቤል እንግዲህ በጣም ትልቅ ነው። ዓለማችን ላይ በጣም ትልቅ የሚባለው award ነው። ደስ ብሎናል። ኢትዮጵያም ነው የተሸለመችው።
አንድ ላይ ነው የተሸለምነው። አዎ።
አንዳንዴ ኖቤልን ማሰብ በጣም ከባድ ነው፣ ግን በአግባቡ እዛው አካባቢያችን ላይ ባሉ ቤተሰቦቻችን፣ ጎረቤት መመረቅም አለብን።
በጣም እንደውም ቆይ የተያያዘ ጨዋታ አለ።
እሺ።
አንደኛው እና ጀለስካ ነው እንጂ ጀለስካ ራሷ እኔ ሽልማቱ ለእሳቸው አይገባም ነው የምለው። አይገባም። ጀለስካ ምን ሆነ ነው? ኧረ እረፍ፣ ሰው እንዳይሰማ እረፍ። አይገባም። ለምን እንደሆነ ታውቂያለሽ? እሳቸውም በሰላሙ ጉዳይ ነው አይደል የተሸለሙት? ሰፈር ውስጥ ስንት እድሜ ልካቸውን የሚያስታርቀው የተለያዩ ጎረቤቶች ለእነሱ ተከፋፍሎ ዶላሩም ቢሆን ማለት ነው ለእነሱ ቢሰጥ አሪፍ ነው። እና ጠረጠርኩት እኔ ጀለስካ ምን አዲስ ስራ ጀመርክ? ጉዳዩ አክቲቪስት ነው ወይስ ምንድን ነው ምናምን? አይደለም ቤትሻ ገብቶሻል። እኔ ዶላሩ ለተለያዩ አዛውንቶች ሰፈር ውስጥ ላሉት ቢሰጥ አስታራቂ በሚለው ተሸልመው እኔ ሰሞኑን ዶላር ዝርዝር black market ስለጀምር እኔ ጋ ነበር የሚዘረዝሩት። እሳቸው እኔ ጋ አይዘረዝሩም። በባንክ ቀጥታ ነው በቃ ለሀገሪቷ የሚያስገቡ።
ጀለስካ
ዶላር ጀመርካት ጠቁመንበታል። በቃ
እናመሰግናለን ወዳጆቻችን። ፕሮግራማችን ለቀሽ
አስካልዬ ናት እንትን touch screen ስልክ መጥቶላት አይ መጣላት ከውጭ።
ገዛች? Wow፣ ደስ ይላል።
ከዛ አይ እኔ ምኑን አውቀዋለሁ፣ ምስሬን ልልቀም፣ እዛ ላይ ያለውን ጉዳይ ልልቀም፣ ምንድን ነው ይሄ ነገር ምናምን። ከዛ ጎረቤት ልጅ ወይ አስካልዬ በቃ ለእኔ ብትሰጪኝ ስልኩን አንቺ ካልተጠቀምሽበት እኔ ትንሿን እችኛዋን ሰጥሻለሁ። Hello ና bye ነው አንቺ hi ና bye ነው በቃ እሱ ይሻል። ወይ አንቺ ሮዛ ሮዚና ደፋር እኮ ነች። ተባልሽ ባሌ ይበልጣል human hair አበድርኝ አለች።
እናመሰግናለን። ይህን ይመስል ነበር ኮሜዲያን ቤቲ ዋኖስ የደስታው ጠበቃና ዋስ ድሹ ዳና ነበርኩኝ። ቤቲ ቢዩቲ ቴክኒኩን እያቀላጠፈችው ነበር። እናመሰግናለን። ወደ ቤቲ እስቲ ቀስ በይ።
ኧረ
ቆይ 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 ቆይ።
ቋቋቋቋ ድርሹ ደግሞ ቋቋቋቋ።